ወዲ ህዝቢ ጅብነት አጁ አንቲ የፌስቡክ ሞተ በቃ ላይፍ ሳንገባባት ምናምን ነገር ምናምን ሳኒታይዘር።
ወዲ እምበይተይ ኣተሓኔታ ተበልካያስ ትርጉም ኣላታ ጭጉራፍ ኸማ ትልብልቦም ቁልቁል ኢኻ ትዕምቶም ምግበይ ኢኻ ዓጢቕኹም ኣስረ ብላታ ብላታ።
ፌስቡክ በቃ ተዳክሟል። እናቴ ትሙት ቆየው ከገባሁበት ወዲ ወረደ። ኣታ ወዲ ወረደ ፈረስ ናይ ሸዋ ኮይኑ እዩ። ጭራሽ መፈንቅለ መንግስት ሊያደርጉብኝ ነው እነ ደብረ ጽዮን ምናምን እያለ ነው አሉ ወዲ ረዳ። ወዲ ረዳን ማን የመረጠው? አብይ አህመድ ነው። ህዝብ ያልመረጠው መንግስት መፈንቅለ መንግስት እንዴት ነው የሚደረግበት? ጌታቸውማ እየተጫወተብን ነው። እናቴ ትሙት። ጌታቸው ረዳ፣ ጻድቃን፣ እንደገና ደግሞ ማን ነበር? ወዲ ወረደ። በትግራይ ህዝብ እኮ ተጫወቱ። ጢባ ጢቤ እኮ ነው የተጫወቱት። እናቴ ትሙት ያንን ጀግና ህዝብ እንደዛ እንዳልተጋደለ፣ እንደዛ ከጠላት ጋር ጉሮሮ ለጉሮሮ እንዳልተያያዘ እናቴ ትሙት። በሌሎች ክልል ላይ እኮ ስለ ትግራይ ጀግንነት ሲወራ አፋቸውን በእጃቸው ጭነው እኮ ነው። እድሜ ለእነ ጌታቸው ረዳ። ይህ የኦቲዝም በሽተኛ አዋረደን እኮ። እናቴ እኔማ አሁን እያፈርኩ ነው። በቃ አንገቴን ደፍቼ። ናርዶስ መዓረይ ሽኮሪና ደሃን ድዩ? ጽቡቅ ድዩ? ናይ ደብረ ጽዮን ድዩ? ናይ ጌታቸው ረዳ ድዩ? ተዋሪድና አላለ ተዋሪድና ብቻ። እናቴ ትሙት የሆነ ሰዓት እኮ በቃ አለ አይደል የሆነ በቃ እንደዚህ ሌላው የኢትዮጵያ ብሔር ምናምን እንዲህ ሲያወራ እንቀው ነበር። እናቴ ትሙት እንዲህ ምናምን ልቅምቃሚ ሁሉ በቃ የሆነ ትግራዋይነት ሲባል ከፍ ያለ በቃ የሆነ ደረጃውን ማንም የማይወጣበት ማንም የማይደርስበት መስሎ ይታይ ነበር። እድሜ ለጌታቸው ረዳና ግብረ አበሮቹ ልማታዊ አስተሳሰብ የሌላቸው ደንቆሮች ከየት እንደመጡ አላውቅም። በስመ አብ፣ የትግራይን ክብር እኮ እንዲህ ቁልቁል እኮ ነው የደፉት። እናቴ ትሙት። የሆነ ዘፈን ነበር ታስታውሳላችሁ? ንሕና እናደየብና ንሶም እናወረዱ ክንራከብ ኢና የሚል እሱ ዘፈን አሁን መቀየር አለበት። ንሕና እናወረድና ንሶም እናወረዱ ብሓባር ከይድና ናብ ቁልቁል ጸዲፍና። እወይ መሓዛይ ፍቅረይ ሃላለ። አይ ድምፅ፣ አይ ጥበብ። እናንተ ሰዎች የትግራዋይ መጨረሻ የሆነ በቃ አሁንማ እነ ፋጡማ እኮ አፌን እያስያዙኝ እኮ። የሰው ራሱ አሮበት የሰው ያማሰላል። ጅቦን ደብረ ጽዮንና ጌታቸውን አስታርቅ መጀመሪያ። ደግሞ አማራ እያልክ ታወራለህ። አንተ ክፍት አፍ ይሉኛል። የኦቦሳንጆ ስራ ነው አለ። አሁንማ እንዴት አፌን ሞልቼ ልናገር ከነ ሉባባ ጋር? አፈር ብላ ደነዝ። ደብረ ጽዮንና ጌታቸውን አስታርቅ መጀመሪያ። ስለ አማራ ፖለቲካ ምን አባ ገባ? ሂድ ከዚህ ደነዝ። አፌን ይዤ ዝም። እንደ ፈጣሪ ያዋርዳችሁ። ምን ብለህ ትመልሳለህ? እናቴ ትሙት። አንዳንዶቹማ ቅጥል እኮ ነው የሚያደርጉ። ተመልከቱ፣ አሁን ጌታቸው ረዳ አማራ መሆኑን ስለሚያውቁ ትግሬዎች አልቀበልም አሉት። አያችሁ እነዚህ አድዋዎች ሲሉ በቃ እንደው ፈጣሪ ያሳፍር፣ ፈጣሪ ያሳፍራችሁ። እናቴ ትሙት አንገት ያስደፋችሁ። እኔማ ፖለቲካ አስጠላኝ በቃ። አንተ በፊት ትግራዋይነቴ እኮ እናቴን ፍንቅል ብሎ ነው የሚወጣው እኮ። ይህን ኢትዮጵያዊ ምናምን ሳይሆን ምድረ ውጫጭ ዝም ብለው ደደቦች ሁሉ ነው የሚመስሉኝ። እናቴ ትሙት። አሁን እድሜ ለጌታቸው ረዳ ከአማራ አክቲቪስት ከኦሮሞ አክቲቪስት ጋር እኩል አረገ። አንድ ኦሮሞ ሲማ ጂቦ ኦሮሞ ኦሮሞ አትበል፣ መጀመሪያ የራስህን ህብረተሰብ አስታርቀው። አታሕፊርኩምና አንገታችንን አስደፋችሁን እናታችሁንና ተሰቃለህ አይደል? ወደ ተካስተ አንተ ምን አለብህ? እንደኔ በዚች ምድር ላይ የተሳቀቀ የለም እኮ እናቴ። ኣነ ትግራዋየ ይመጽእ ይከይድ ናይ ትግራዋይ ህልመይ፣ ሓድነተይ፣ ፍቅረይ፣ ሰላምን ትሕዝቶይ ዘይንገቦገቦ ዘይንሰገር ባ መስመር እዩ ሓይልና፣ ጽንዓት እዩ ሓይልና፣ ፍቅሪ እዩ ልምዓትና እንዳላልኩኝ ዛሬ ጌታቸው ረዳና ደብረ ጽዮን ባላንጣ ሆነው ሳያቸው እናቴ እንዴት እንዳፈርኩ። ቁልቁል እኮ ነው የደፉን እኮ እናቴ ትሙት ቁልቁል። አንተ በትግራዋይ ጀግንነት እኮ ያልተደመመ ፍጥረት የለም። ያልተደመመ ፍጥረት የለም። አቡ ጀግንነት ማለት እንደ ትግሬ ነው። እናቴ ተረትና ምሳሌ ሆነን ነበርኩ የሆነ ሰዓት ላይ። አሁንማ ያ ሁሉ ቀርቶ አላየህም እንዴ? ትግሬ እርስ በርስ ተናንቀው ሊጋደሉ እኮ ነው። ከዚህ በላይ የሚያሳፍር ነገር አለ? አይ ኣተሓፊርና ስካድና ደኒና ምስ ናይ ኢትዮጵያ ማህበረሰብ ማዕረ ኮይንና። ውይ ውይ መሓዛይ ኣንታ ተጸሚመ ንዓቢደ ናበይ ኣሎ መንገዲ። እውይ እውይ፣ አሁንማ ትግራዋይ ለትግራዋይ መሰዳደብ ጀመረ። ዓድዋ ሽረ፣ ወድ ራያ፣ ወድ ጠሳም፣ ወድ ደግሞ ትግራዋይ እርስ በርስ ሲሰዳደብ ለኪ እንዲህ ነው የሚያስጠላው። እባክህ ይዘጋል። ኣቲ ትግራይ አንድነት እኮ እናቴ ትሙት። አንድነታችን ከብረትም የጠነከረ ነው ብዬ አስብ ነበር። ከብረት ውጭ ጠንካራ ማን አለ? ከትግራዋይ ውጭስ ጠንካራ ማን አለ እንደ ሰው ብዬ አስብ ነበር። አሁን አሁን እንኳን በቃ ተስፋ ቆሪጽና ህዝበይ ቆሪጼ። እስቲ የሆነ ሙዚቃ ላውጣ፣ በእናታችሁ ተባበሩኝ። እናንተ ሰዎች ኔትወርክ ይሰራል። ኣንቱም ሰባት ኣለኹ ድየ? ቲክቶክ እንዳበይ ዳበይ ዳበይ ከይዶ ውርደት፣ ጸገም፣ ህልና ተሸይጣ ቅልጽው ኣጆኻ ጅቦ ይብለና ኣሎ። ግደፈኒ፣ ተስፋ ቆሪጸ ኣለኹ። ትግራዋይነት እዚ መሲሉኒ ነይሩ። ሓድነትና ካብ ብረትን ካብ ከረንን ዝጸንዓ ውህጅ ዘይወስዶ ሰላምናን ፍቅርናን ነዊሕ ዝከይድ መስሉኒ ነይሩ። ሕጂ ግደፎ፣ መጺኡ መጺኡ መሕፈሪ ኮይንና። እርስ በርስ መሰዳደብ ጀመርን። በጦርነቱ ጊዜ እኮ ያለን ፍቅር እናቴ ትሙት ያለን ፍቅር ፍቅር ነው። ጅቦዬ ዝሓወይ ትግራዋይ ዲኻ? ውይ ቀደም እኳ ኣምሓራይ ትመስለኒ ነይርካ። ናይ ብሓቂ ጅቦ ሓወይ ይፈትወካ ምናምን። የሉም አሁን እነዛ ሴቶች የሉም፣ ጠፉ፣ ብን አሉ። ምንሳ በነናቸው። ደብረ ጽዮን ዲኻ? ጌታቸው ዲኻ? ጅቦዬ ኣፍልጠኒ ኢኻ። በፍልጥ እንጨት ነበር አንቺን ማለት። ኣይ ኣይ መከራይ፣ ሓፊርና ደኒና ተሰከፍና ወሃፈርና ወስካድና ደፋእና። ኣነ ትግራዋይ እየ፣ እምቢ ኣይግዛእን እየ። ጅቦዬ የራያ አድዋ መቀለ ብለው ኧረ ተይኝ ተይኝ ራህዋ ሃፍተይ ሓፊረ ተሳቂቀ። ዋ ትግራዋይነት ከምዚ ዝበለ መርገም ድዩ? ዋ ካብ መርገም ዝላዕሊ እምበር ትግራዋይነት ፍቕርናን ሃለዋትናን ሓድነትናን ዝመጽእ ብጦርነት ጥራይ ድዩ? ኣቱም ሰባት። ኣነ ራያ እየ። አንድ ደግሞ ነበር፣ ማን ነበር ስሙ? ኣቱም ጠሳማት ራያ። ኣታ ርጉም ዓጋመ የማይባባሉትና የማይሰዳደቡት የለም። እናቴ የኤርትራዎቹ ራሱ አሁን እያስቀኑኝ ነው። በቃ ወይ ግን ባለስልጣኖቻችን እንደው የእጃችሁን አገኙ። እናቴ ትሙት። ቢያንስ እንኳን የህዝቡ ፍቅር አልገዛችሁም። በቃ ህዝቡን እንዲያይታችሁት አንድነቱ ፍቅሩ እንደው ለህዝቡ እንኳን ሼማ ይዛችሁም ያ ህዝብ አንዱ ነው። በዚህ ሰዓት በፍቅር አንድ ላይ በቆመበት ሰዓት ኧረ ደብረ ጽዮን ይብራብኝ፣ ጌችዬ ይብራብን፣ በቃ አንድ እንሁን። እናታችሁ አንቺ ራዋ ዝም በይ ደግሞ አንቺ ጅቦዬ ራያ አድዋ መቀለ አጋመ አትበይኝ እየተሰዳደቡልሽ እናቴ ትሙት። እኔ መላው የኢትዮጵያ ብሔር ብሔረሰቦች ደደብ ይመስሉኝ ነበር። ለኬስ እኛ ጋም ደደቦች አሉ። ውይ ሓገዝናን ፍቅርናን ኣብ ጦርነት ጥራይ ድዩ? ኣብ ሰላምን ፍቅርን ሰላም የብልናን ማለት ድዩ? መፂኡ ይከድ ኣሎ። ህዝበይ ኣበይ ኣሎ? ዮሃንስ ኣብርሃም ሰሓቕ ኣስናንካ ትርገፍ ኢለ ይረግመካ እየ ሕጂ። ከቄሱ ከሼሁ ጀምሮ እኮ ነው እናቴ ትሙት። በትግራይ ጦርነት ቄሱም የኢትዮጵያን ኦርቶዶክስ አውግዞ ትግራዋይ ነኝ አለ። ሼኩም የኢትዮጵያን መጅሊስ አውግዞ ትግራዋይ ነኝ አለ። ሰላም ሲመጣ ይበልጥ በአንድነታችን ቁመን ሰው እስኪቀናብን ድረስ ተጋግዘን የተራበውን፣ የተፈናቀለውን፣ በጦርነት የተጎዳውን፣ እግሩ የተቆረጠውን፣ ዓይኑን ያጣውን መደጋገፍ ሲገባን እጃችንን አውጥተን መጠቋቆም ጀመርን። ወደ ዓድዋ፣ ወደ ራያ ጠሳም፣ ወደ ዓጋመ በላዕቲ ኣሸካ። ዋይ መጨረሻትና እንታይ እዩ ዝኸውን? ኣታ መለስ፣ ተመለስ፣ ተመለስ። ኣይ ሓወዩ ኣየ ድምፂ፣ ኣየ ድምፂ ውበት፣ ኣየ ፈገግታዬ። ወዲ ተኸስተ ስንካ ትርገፋ ኣታረሳሕ። ቲክቶክ ላይ ሁለት ተጋሩ እየተሰዳደቡ ማለት ነው። ደግሞ እኮ ምን አለ ራቅ ራቅ ቢሉ እዛው ለዛ ጎረቤት ለጎረቤት ሽሬ እንዳስላሴ እዛው አካባቢ እኮ ነው።
ኣታ ወዲ ባእመን ሱቕ ዘይትብል፣ ኣታ ወዲ ቆናን። ኣቱም ሰባት ከመይ ዝበለ ቀሽን ሸኽን ድዩ ረጊሙና ዘሎ ንሕና ተጋሩ? ዋይ ዋይ ጉድ ረኺብና፣ ኣሕዋትና ስኢና፣ ሰላም ምስ መጸ ሰላም ስኢና። ኣቱም ሰባት እንታይ እዩ ዝረገመና? ሰይጣን ድዩ ዝረገመና? ወዲ ራያ ጌች። ኣይ ኣብዲ ግደፈና በጃኻ። ኣሕፊሮምና ስኻድና ድኒና ከይድን ኣቱም ሰባት ሓፊርና ናይ ብሓቂ። ዋ ብካልኣት ሰባት ኣላጊጽና ሕጂ ባሕና ክለግጹ ተለዉ ትርኢ ተለኻ ክትሓዝን። ዋ ስምዒትካ ይጉዳእ። ኣነ ኣምሓራ እየ። ኣደኻ ካብተን ማእምን ግጀል ድያ? ውይ ግደፍ ከይጸርፈካ። ኣነ ንትግራዋይ ክጻረፍ ኢለ ገሚት ኣይፈልጥን፣ ግን ከጽረፍካ እየ። እናቴን የነካብኝ ሰው ታውቃለህ። ቱኒው እስኪግል ነው ፎቶውን ዘቅዝቄ የምሳደብ። ግን አሁን አንተ ትግራዋይ ስለሆንክ በትግርኛም ስለጻፍክልኝ አልሰድብም። ስርዓት ያዝ። እበት ነግሬሃለሁ። አሁን ግራ ተጋብቼ ነው ቆም ያልኩት። የሆነ ሰዓት ላይ ግን መስመሬን ሲይዝ እጨፈላልቃለሁ። እንዳንተ አይነቱን ብብታም ግም። ነዛ ኣደይ መዓረይማ ክትጸርፋ ዕድል ኣይበካን እዩ። ወዲ ታረሳሕ፣ ወዲ ማእምን። ክንጸራረፍ እንድሕር ክንጸራረፍ ኢና። ረሳሕ ኦቲዝማም። ህዝበይ እንታይ ረኺቡ? እንታይ ረኺቡ? ሓደ ኣሎ ትግራዋይ ሕማቕ። ኣታ፣ ኣታ፣ ፎቶኻ ገለ ገምዚ ጌርካ ኣይትጻረፍ። ክልሕሰካ እዩ ወዲ ማእሚን። ወዲ መራሕ ጥምየት በላዒ ወዲ ዓኸር። ሕጂ ጸርፊ ንጅምር ዶ ብትግርኛ እንታይ ይሕሸና ኣቱም ሰባት? ኢሬ እንዲ፣ ወዲ ኢሬ ድዩ? ኣታ ወዲ ጠሓኒት ክኣትወልካ እዩ። ለማንኛውም ምዕመናን በነበረን ጊዜ የጌታቸው የለቃቃቸው ምናምን እንዴ ጌታቸው አልጋ ስር ተደብቀው ጦርነቱን ያሳለፉ ቅዘናም ዛሬ መጥተህ እንዲህ የምትናገረኝ እናትህን እልስሃለሁ። ያንን የኦቲዝም በሽተኛ ባለስልጣን ወንድምህንም አብሬ ነው የምልህ። ኣቱም ሰባት ግደፉ፣ ሕማቕ ከይታዛርቡና። ልጋጉንና አፍንጫውን በመዳፍ እጁ እያለ የሚያወራ ባለስልጣን። ኧረ ተው ግን፣ ተው ግን። ኣቱም ሰባት፣ ኧረ ተው፣ ለጠላት አንሰጣጥ። ግደፉ፣ ሕማቕ ከይንዛረብ እቱም ሰባት። ፊሊሞን፣ ኣብ ሕጂ ኣብ ዝኾነ በቃ ተዛረብ፣ ታዲዮም ከምፅኡ ገለ ይብል እሞ፣ ዋ፣ ትግራዋይ፣ ትግራዋይ፣ ክንድዚ ንባላ፣ ዋ፣ ክገድፎ ይትረፈኒ በቃ። ሕጂ ተሪፉ በቃ ይትረፈኒ። ሕጂስ ምስ ኣንስቲ ሸዕቆለል ምባል ይሕይሸኒ ኢለ ግድፍ የብሎ። ቦሎም ይላል ደግሞ፣ ኧረ ተው፣ ተው። እንዴት እናቴ ሳኒታይዘር። አፈርን። የወርቁ አይተህ ነው ፍቅር እንዴት አየው? ዋይ ብርሃን ሓወይ ግደፍ እንዶ፣ ወርቅ አይተህ ነው እንታይ ገይሩ? እንታይ ገይሩ? ጌታቸው ረዳ ስካይላት ወደ ናይ ሻይ ድዩ? ናይ ቆሊት ቆሊት እዩ። ናይ ቮድካ ኣንስቲ መፅዩ ከይዱ። ዴዚ ለምን ነው ሼር የምታደርግልኝ? ቆይ እስቲ ዴዚ እባክህ።
እነ ዴዚ ጋር ምናምን ብጨመላለቅ ነው የሚሻለኝ። የትግራይ ፖለቲካ ይቅርብኝ። ለማንኛውም ምዕመናን ስለነበረን ቆይታ በጣም አመሰግናለሁኝ። በትግራዋይነቴ ትንሽ ቅሬታ እየተሰማኝ ነው እውነት። ፌስቡክ ላይም ምናምን ቲክቶክ ላይም በቃ ይሆናል አይደል፣ የሰው ልጅ ሲደብረው ምናምን የሚያወራው ነው፣ በቃ አለ በቃ ይደብራል። በቃ ሌላ mood ውስጥ ትገባለና ያ mood እኔ ጋር እየተንጸባረቀ ነው። እናቴን ሰው ተለያይቶ በሚሰዳደብበት ሰዓት በቃ እንዲህ ኧረ ይብራብኝ ይብራብኝ። ማን ጋር ነው የሚጻጻ? ለማንኛውም ሰላሙን በጌታቸው መቀለድ አትችልም። ልጅ ሀፊ ከወደ ራያ ትንሽ ኪል ነው የምቀልድበት። ትንሽ ኪል ብብታም ግለታም ማንንም አልሰማም ታውቃለህ። ማንንም አላዳምጥም። መስማት ብቻ አይደለም፣ ማንንም አላዳምጥም።